ማህደረ ዜና።
ሁለተኛውና የዓለም በሚባለው ጦርነት የወደመችው ዓለም አስከሬኗን ቀብራ፣ ፍርስራሽ ትቢያዋን አራግፋ አዲስ ድርጅት መሰረተች። ለሰላም፣ እኩልነት፣ ለፍትህ የቆመ የዓለም ማህበር። ደንቡንም አጸደቀች። ቻርተር ነው የተባለው። ለድርጅቱ መመስረት አበክራ የጣረችው የዩናይትድ ስቴትስ ፕሬዚደንት ሃሪ ኤስ ትሩማን ሀገራቸውን ጨምሮ ጉልበተኞችን አደራ አሉ።
Power and strength shall be used not to wage war, but to keep the world at peace.
ኃይልና ጥንካሬ ጦርነትን ለመክፈት ሳይሆን የዓለምን ሰላም ለመጠበቅ፣ የጦርነትን ስጋት ለማስወገድ መዋል አለበት።
By their own example, the strong nations of the world should lead the way to international justice.
የዓለም ሀያላን መንግስታት ለዓለም አቀፍ ፍትህ መከበር አብነት ሊሆኑ ይገባል። የዚህ ደንብ መሰረት የዚያ የፍትህ መርህ ነው።
That principle of justice is the foundation stone of this charter.
ሳን ፍራንሲስኮ፣ ዩናይትድ ስቴትስ፣ ነሐሴ 26 1945። ዘንድሮ 79 ዓመቱ። ዓለም በእርግጥ ሰላም ነች? ሀያላንስ ለፍትህ ቆመዋል? የግዙፉ ድርጅት ደንብስ ተከብሮ ይሆን? ብዙ ጥያቄዎች። የሰላም፣ ፍትህ፣ እኩልነት መጥፋት የሀያላን ምግባር የሚያሳስበው ወገን በመልስ የለሽ ጥያቄዎች ሲብሰለሰል ዘንድሮ የዓለም መሪዎች ለ79ኛ ጊዜ ጉባኤ ተቀምጠዋል። ኒውዮርክ ትናንት። ጉባኤው መነሻ፣ የድርጅቱ ዓላማ ማጣቀሻ፣ ጥያቄዎቹ መድረሻዎቻችን ናቸው። ላፍታም አብራችሁን ቆዩ። አንዳንዶች የሀገራት መሪዎች ኒውዮርክ ቅምጥል ሆቴሎች ውስጥ የሚንደላቀቁ፣ የሚቀብጡ፣ የሚገባበዙበት ዓመታዊ ድግስ ይሉታል። መሪዎች ለአጭር ጊዜም ቢሆን ለዓለም የልባቸውን የሚናገሩበት አጋጣሚ የሚሉትም አሉ። የደካማ ድሆቹ ሀገራት መሪዎች የሀያላን ሀብታሞቹን ድጋፍና እርጥባን ለማግኘት የሚሻሙበት ስብሰባ ባዮችም አሉ። ብዙዎች ግን ሀብትና የፖለቲካ ስልጣን የሌላቸው ለዓለም ፍትህ፣ ለሰላም፣ እኩልነት መከበር ድምፃቸውን የሚያሰሙበት እንዲሆን ይመኛሉ። ሌሎችም ሌላ። ጉባኤው በእርግጥ ሁሉንም አይነት ነው። ትናንት በይፋ ተጀምሯል። ጉባኤተኞች ትናንት ውሏቸውን ስምምነት ለወደፊቱ የተባለውን ሰነድ አጽድቀዋል። የሐሳቡ አመንጭና አርቃቂዎች እንደሚሉት በ42 ገጽ የተጠረዘው ሰነድ ዓለም በ21ኛው ክፍለ ዘመን የገጠማትን ፈተናዎች ለማስወገድ ያለመ ነው። ከአየር ንብረት ለውጥ እስከ artificial intelligence፣ ከተደጋጋሚ ግጭቶች አለቅጥ እስከሰፋው የሀብታም ድሆች ልዩነት የሚጠቀሱ ችግሮችን ለማቃለል ይረዳል ተብሏል። የሐሳቡ አፍላቂ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ናቸው። ሰነዱን ያዘጋጀው ደግሞ ጀርመንና ናሚቢያ በጋራ የመሩት ኮሚቴ ነው። በጸጥታው ጥበቃ ምክር ቤት ድምፅን በድምፅ የመሻር ስልጣን ያላት ሩሲያ ግን ሰነዱ መሻሻል አለበት በሚል ምክንያት ውድቅ አድርገዋለች። የሰነዱ ይዘት በአባል ሀገራት ዘንድ መከፋፈል ይፈጥራል ብለው የሰጉት ጉቴሬሽ ሰነዱ ከመጽደቁ በፊት ሶስት አይነት ንግግር ለማዘጋጀት ተገደው ነበረ። የጉቴሬሽ ቃል አቀባይ እንዳሉት ከተዘጋጁት ንግግሮች የመጀመሪያው ከጸደቀ፣ ሁለተኛው ካልጸደቀ፣ ሶስተኛው ግልጽ አይደለም ከተባለ የሚደረግ ነበረ። ሰነዱ ጸደቀ። የዓለም ትልቅ ዲፕሎማት ተደሰቱ። በሩን ከፈትን አሉ። ግቡበት።
በሩን ከፍተናል። ከእንግዲህ በበሩ መግባት የሁላችንም ፈንታ ነው። ምክንያቱም ይህ አንዳችን ሌላችን ስለ መገንዘብ አይደለም፣ እርምጃ ስለመውሰድ ጭምር እንጂ። ዛሬ እርምጃ እንድትወስዱ አሳስባለሁ።
የወደፊቱ ሰነድ ዘንድሮ ጸደቀ። ብዙዎች እንዳሉት መጽደቁ በእርግጥ ጥሩ ነው። 8 ቢሊዮን የሚገመተው የዓለም ሕዝብ እስካሁንና አሁን የገጠመውን ፈተናና ችግር የሚያቃልል፣ በጦርነት፣ ረሃብ፣ በሽታና ድህነት የሚያልቅ፣ የምትደፈረዋን፣ የሚሰደድ፣ የሚፈናቀለውን ሕዝብ የሚያድን እርምጃ አለመሆኑ እንጂ ቀቢጸ ተስፋው። የምጣኔ ሀብትና የሰላም ተቋም የተባለው የአሜሪካ አጥኚ ድርጅት እንደዘገበው 56 ሀገራት በጦርነትና ግጭት እየወደሙ ነው። የድርጅቱ የበላይ ኃላፊ ማይክል ኮንስ እንደሚሉት በየጦርነት ግጭቱ 92 ሀገራት በቀጥታ ወይም በተዘዋዋሪ ይሳተፋሉ።
በአሁኑ ወቅት በ56 ሀገራት ውስጥ ግጭት ይደረጋል። ባለፈው ዓመት 92 ሀገራት ከየሀገራቸው ውጭ በሚደረጉ ግጭቶች ተካፍለዋል። በሌላ አባባል ጦርነትና ግጭት ውስጥ የሚካፈሉ መንግስታትን ወይም ለስልጣን የሚዋጉ መንግስታዊ ያልሆኑ ኃይላትን ይደግፋሉ።
ከጋዛ፣ ሊባኖስ፣ እስራኤል እስከ ዩክሬን፣ ከኮንጎ ዲሞክራቲክ ሪፐብሊክ እስከ ሚያንማር፣ ከሱዳን እስከ አፍጋኒስታን፣ ከየመን እስከ ማሊ፣ ከሶሪያ እስከ ኢትዮጵያ፣ ሌሎችም ጋር አንድም በርስ በርስ አሊያም በድንበር ተሻጋሪ ጦርነት፣ ግጭትና ስርዓት አልበኝነት መቶ ሺዎች ያልቁባታል ዓለም። ሚሊዮኖች ይሰደዱ ወይም ይፈናቀሉባቸዋል። የተባበሩት መንግስታት ድርጅት እንደሚለው በየጦርነት ግጭቱ መቶ ሺዎች ረግፈዋል። ሴቶችና ልጃገረዶች ይደፈራሉ። ትምህርት ቤቶች፣ ሆስፒታሎች፣ የተፈናቃይ መጠለያ ጣቢያዎች ይወድማሉ። ጦርነት፣ ጭቆና፣ ረሃብና ድህነት ያሰደደና ያፈናቀለው ህዝብ ዘንድሮ 120 ሚሊዮን ደርሷል። ሁለተኛውና የዓለም በሚባለው ጦርነት የተካፈሉት ሀገራት ቁጥር 70 ነበረ። የአሜሪካው አጥኚ ተቋም እንዳለው ከ193ቱ የተባበሩት መንግስታት ድርጅት አባል መንግስታት 56ቱም ቀጥታ ውጊያ ላይ ናቸው። 92ቱ ሌላ ሀገር በሚደረግ ጦርነት ወይም ግጭት ይካፈላሉ። እና ማን ቀረ? ጦርነቶቹ የዓለም የሚባሉትስ ማንና እንዴት ሲዋጋ ይሆን የሚሉ በርካታ ጥያቄዎች በተደጋጋሚ እየተሰሙ ነው። ዋና ጸሐፊ አንቶኒዮ ጉቴሬሽ ግን አሁንም ተስፋ አልቆረጡም።
እንደሚመስለኝ ወደ ሶስተኛው የዓለም ጦርነት የሚያስገቡ እርምጃዎችን ለማስወገድ ተገቢው ሰዓት ላይ ነን። የምናየው ተጠያቂነት በሌለበት ስሜት ግጭቶች መበራከታቸውን ነው። የተጠያቂነት ስሜት የጎደለው የዓለም ጦርነትን ሊያጭሩ በሚችሉ ትልልቅ ኃይላት ብቻ ሳይሆን ማን ይጠይቀኛል የሚል ስሜት ሁሉም ጋር እየታየ ነው።
አምናና ዘንድሮ ዓለም ከጋዛ እስከ ዩክሬን፣ ሩሲያ እንደታዘበው የተባበሩት መንግስታት ድርጅት የጠቅላላ ጉባኤውን፣ የጸጥታ ጥበቃ ምክር ቤቱን ውሳኔዎች፣ ደንቦች፣ የራሱን ፍርድ ቤት ብይን ማስከበር ቀርቶ ራሱ ድርጅቱ የቀጠራቸውን ሰራተኞቹን ሕይወት ማዳን፣ አጥፊዎችን ለሕግ ማቅረብ ወይም መቅጣትና ማስቀጣት አልቻለም። እስራኤል በፍልስጤሞቹ ጋዛ ሰርጥ ላይ በከፈተችው መጠነ ሰፊ ወታደራዊ ዘመቻ ብቻ 200 የተባበሩት መንግስታት ድርጅት ሰራተኞች ተገለዋል። አብዛኞቹም ኡንሩዋ በሚል ምህጻረ ቃል የሚጠራው ፍልስጤሞችን የሚረዳ የተባበሩት መንግስታት ድርጅት ቅርንጫፍ መስሪያ ቤት ባልደረቦች ነበሩ። ጉቴሬሽ ባለፈው ሳምንት ለጋዜጠኞች እንደነገሩት የድርጅቱ ሰራተኞች መገደላቸውን የማይታገሱት ብለውታል።
የኡንሯ ብቻ ሳይሆኑ የሌሎች ድርጅቶች አባላት የነበሩ 200 ሰራተኞች በጦርነት ሰበብ ሲገደሉ ይህ ፈጽሞ ሊታገሱት አይገባም። ይህ ውጤታማ ተጠያቂነት ያስፈልገዋል።
የተባበሩት መንግስታት ድርጅት እንደ ማንኛውም ማህበር የአባላቱን ስምምነት፣ ፍላጎትና ውሳኔን የሚያስፈጽም፣ በአባላት መዋጮ የሚተዳደር ማህበር ነው።
ማኅበሩን የመሰረቱት ከ79 ዓመታት በፊት እንዳሉት የማኅበሩ መሰረታዊ ዓላማዎች የዓለምን ሰላም፣ ፍትህ፣ እኩልነት ማስከበር ነው። ይህ ዓላማው ገቢር የሚሆነው ደግሞ አባል መንግስታት በተለይም ሀያላኑ ያኔ ላረቀቁ፣ ላጸደቁ፣ ላስጸደቁት ደንብ ወይም ቻርተር በመገዛታቸው ልክ ነው።
If we had had this charter a few years ago, and above all the will to millions now dead would be alive.
ከጥቂት ዓመታት በፊት ይህ ደንብ ኖሮን ቢኖር ኖሮ እስካሁን የሞቱ ሚሊዮኖች በሕይወት ይኖሩ ነበረ። ወደፊት ደንቡን ገቢር የማድረግ ፍላጎታችንን ካጠፍን ደግሞ አሁን በሕይወት ያሉ ሚሊዮኖች ይሞታሉ።
In our will to use it, the millions now living will surely die.
ሃሪ ኤስ ትሩማን የዩናይትድ ስቴትስ ፕሬዚደንት 1945። ትሩማን ያደነቁ ያንቆለጳጰሱት ደንብ ሁለተኛውን የዓለም ጦርነት ያሸነፉ አምስት መንግስታት ዓለምን እንዳሻቸው እንዲዘውሩ ልዩ የፖለቲካ ዲፕሎማሲያዊ ስልጣን ስለሚሰጥ ደንቡ እንዲሻሻል የዓለም አቀፉ ድርጅት አወቃቀርም እንዲለወጥ በርካታ መንግስታት ከረጅም ጊዜ በፊት ጀምሮ እየጠየቁ ነው። ጥያቄው ፈጣን መልስ ባለማግኘቱ የተበሳጩት የሊቢያው መሪ ኮሎኔል ሙአመር ጋዛፊ በ2009 የደንቡን ቅጂ ቀደው አሽቀንጥረው ጥለውታል። ብዙ አልቆየም። ጋዛፊም በገዛ ሀገራቸው በምዕራባውያኑ የጦር ተሻራኪ ድርጅት ኔቶ የሚደገፉ ጠላቶቻቸው ጭንቅላታቸውን በርቅሰው ገለዋቸዋል። ሊቢያም ከሀብታም ሰላማዊ ስልጡን ሀገርነት ወደ ወሮ በሎች መፈንጫነት ተለውጣለች። የእስራኤል አምባሳደር ጊላድ ኢርዳን ደግሞ ባለፈው ግንቦት የዚያን መከረኛ ደንብ ቅጅን በጫጭቀውታል። እንደ ጠላት የሚተያዩት የሊቢያና የእስራኤል ባለስልጣናት ትሩማን በ50 ሀገራት ያጸደቁትን ደንብ የቀዳደዱት ተቃራኒ ፍላጎታቸውን አላስከበረም በሚል ምክንያት ነው። በዘንድሮው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የ130 ሀገራት መሪዎች ንግግር ያደርጋሉ ተብሎ ይጠበቃል። ንግግር፣ መግለጫ፣ ውሳኔ፣ ስምምነቱ ግን የጉልበተኞችን ማናህሎኝነት ማረቅ መቻሉ፣ የዓለምን ምስቅልቅል ለማቃለል መጥቀሙ ወይም ጉቴሬሽ ተከፈተ ባሉት በር የሚገባ ወገን ማስገኘቱ ግን ሲበዛም አጠራጣሪ ነው። ዓለም አቀፉ ድርጅትም የጉልበተኛ ቱጃሮችን ይሁንታ እስኪያገኝ አስከሬን ቁስለኛ ከመቁጠር ረሃብተኛ ስደተኛ ከማስላት አልፎ ለዓለም ሰላም የሚጠቅም ሁነኛ እርምጃ ሊወስድ በእርግጥ አይችልም። ነጋሽ መሐመድ ነኝ። ቸር ያሰማን።